አንድ ሰው እንዴት ለ10 ዓመታት ያክል ውስኪ ሊሰርቅ ይችላል? ውስኪ ስለመስረቅ እንዴት ለየት ያለ ዱላ ሊጠቀም ይችላል? ስርቆትና ዱላንስ ምን አገናኛቸው? እንዴትስ አንድ ዱላ በድካምና በሽምግልና ወቅት መደገፊያ፣ መዝናኛ፣ መጫወቻ፣ የስርቆት መሳሪያም ሊሆን ይችላል? አንድ ጡረተኛ ሽማግሌስ ውስኪ ከመውደዱ የተነሳ እንዴት ይህን ሁሉ ረቀቅ ያለ አስተሳሰብ ሊያስብና ይሄን ለሚያክል ረዥም ጊዜ ሳይታወቅበት ስርቆቱን ሊያከናውን ይችላል? ብዙ ነገር ተሰረቀ ሲባል ሰምታችሁ በስርቆት ታሪክ መገረም አቁማችሁ ሊሆን ይችላል። እርግጥ ነው ከፀሐይ በታች አዲስ ነገር የለም። አንዳንድ ታሪኮች ግን ከሌሎች ታሪኮች ይበልጣሉ። ከሌሎች ታሪኮችም ይበልጥ ያስገርማሉ። እስከ ዛሬ እንዴት አልሰማሁትም ወይም እንደዚህም አለ እንዴ ያስብላሉ። ዛሬ ለ10 ዓመታት ያክል ውስኪ የሰረቀውን መስረቁ ብቻ ሳይሆን የሰረቀበትን አስደናቂ መንገድ፣ እንዴት ለ10 ዓመት ሊሸውድ እንደቻለና እንዴት ሊደረስበት እንደቻለም እነግራችኋለሁ። እናንተ ብቻ እዮባ Entertainment ን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ እንግባ። ውስኪ መጠጥ በሚወዱ ሰዎች እጅግ የተከበረና የተመረጠ ተወዳጅ መጠጥ ነው። አንዳንዶቹም የህይወት ጣዕም ሊሆን ይችላል ሲሉ ይናገራሉ። ይሄ መጠጥ ታዲያ በብርጭቆ ተቀድቶ እንዳልተጠጣ እንዴት በእንጨት ዱላ ውስጥ ሊገባ ይችላል? ኤድዊን ቴድ ፍሬዘር የተባሉት ሽማግሌስ እንዴት አይነት ብልሃት ተጠቅመው ለ10 ዓመት ያክል በዱላቸው ውስጥ ውስኪ ሊከቱ ቻሉ? ያልታጠቁ ወይም መሳሪያ ያልያዙ ሽማግሌስ እንዴት ለዘመናት የተዋጣላቸው ከባድ ዘራፊ ሆኑ? መልሱ የሚገኘው በጣም በብልጠት የተሞሉ በሚባሉ የስርቆት ፊልሞች ላይ እንኳን እስከ ዛሬ ያልታየና እነሱን ሊያስንቅ የሚችል ፈጠራ ውስጥ ነው። የጋሽ ፍሬዘር ዱላ ተራ ዱላ አልነበረም። ከውስኪ መሸጫ መደብር ሲወጣ ውስኪ ደብቆ ሊያወጣ የሚችል የተቦረቦረ ቀዳዳን በውስጡ የተቀመጠበት አስደናቂ ዱላ ነበር እንጂ። ፍሬዘር ልክ ታዋቂው የውስኪ አምራች ድርጅት ላይ ያለውን የጆኒ ዎከር አርማ አድርጋችሁ ውሰዱት። የስኮትላንድ ኩራት የሆነው ይሄ ውስኪ የፍሬዘርን ልብ መማረኩን አላቆም ሲል ሽማግሌው ፍሬዘር የወደደውን ለማግኘት ብዙ ርቀት እንዲጓዝ አስገደደው። ታሪኩ በዝርዝር የሚጀምረው እንግዲህ እዚህ ጋር ነው። በስኮትላንድ ዋና ከተማ ኤዲንበርግ ውስጥ የሚገኘው አንድ ጡረተኛ ሽማግሌ ጋር ይወስደናል። ይህም ጡረተኛ ሽማግሌ ኤድዊን ፍሬዘር ይባላል። እናም ኤድዊን እንደ ማንኛውም ጡረተኛ ሽማግሌ ሊታይ የሚችልና ምንም የተለየ ነገር ያልነበረው ሰው ነበር። በውስጡ ግን ሲበዛ ብልጥና አስገራሚ ሚስጥርን የያዘ ሽማግሌ ነበር። እንደ ምርኩዝ የሚጠቀምባት በትር በእድሜ ምክንያት በሚመጣ ድካም ወቅት መደገፊያው ብቻም አልነበረችም። መዝናኛው፣ መጫወቻው፣ የስርቆት መሳሪያውም ጭምር ነበረች። ኤድዊን ፍሬዘር ስርቆቱን ለመፈጸም አልፎ አልፎ ውስኪ መሸጫ መደብር ውስጥ ይገባል። ቀስ በቀስም ውስኪ የተደረደረባቸው መደርደሪያዎች እየተመለከተ ይተክዛል፣ ያስባል። ቀስ እያለም ዞር ዞር ሲል ይቆያል። የውስኪ መሸጫ ቤቱ ሰራተኞችም ውስኪ ለማየት የመጣ ምስኪን ሽማግሌ እንጂ ዘራፊ አድርገው አይገምቱትም ነበር። ወይንም ደግሞ በወጣትነቱ ዘመን የጠጣውን ውስኪ አሁን ለመመልከትና እንደ አንድ ሽማግሌ ለመተከዝ የሚመጣም አድርገው ነበር የሚወስዱት። ሽማግሌ መሆኑንም ንጹህ መስሎ ለመታየት ሲል ተጠቀመበት። እናም ቀስ እያለ ሲዞር ይቆይና ትናንሽ የውስኪ ጠርሙሶች ጋር ሲደርስ ቀስ ብሎ ይቆማል። አንድ ጊዜ Red Label ሲያነሳ አይ Black Label ይሻለኛል ብሎ Red Label ኡን ሲመልስ Blue Label ውስኪውንም ሲነካካ ይቆያል። ከዛም ከላዩ በኩል ወፈር ያለ የተቦረቦረ ቅርጽ ያለው ከዘራውን ይከፍትና ትንሿን ውስኪ እዛ ውስጥ ይከታታል። በጥንቃቄም ይከድናታል። አንዳንዴ የውስኪ መሸጫ መደብሩ ሰራተኞች በጥቂቱ ተጠራጥረው ቢፈትሹትም ዱላው ግን የስርቆት መሳሪያ ይሆናል ብለው ገምተው አያውቁም። በእርግጥ ዱላ ተቦርቡሮ ውስኪ ከነጠርሙሱ ሊያስገባ ይችላል ብለው እንዴት ሊገምቱ ይችላሉ? ሽማግሌዎች በተለምዶ የሚጠቀሙበትን አይነት ዱላም መስሎ ነበር ከላይ የሚታየው። ትንሽ ወፈር ከማለቱና ውስጡ ከመቦርቦሩ ውጪም ምንም የሚያስጠረጥር ነገር አልነበረውም። ስለዚህም ኤድዊን ፍሬዘር ከሱቅ ሱቅ እየቀያየረ የሚገዛ እያስመሰለ ለ10 ዓመታት ያክል መስረቁን ተያያዘው። ነገር ግን እሱ ገብቶ ሲወጣ የውስኪ ጠርሙሶች መጉደላቸውን አላቆሙም። ይሄም ሳይፈልጉ ሰራተኞቹ እንዲጠራጠሩት አደረገ። የሚገባባቸው ሱቆች ጋርም የሚሄደው አልፎ አልፎ ስለነበር፣ በዛውም ደግሞ የተለያዩ መደብሮችን ይጠቀም ስለነበር 10 ዓመቱን ግን ሊቆይ ቻለ። በኋላ ላይ ግን የሰራተኞቹ መጠራጠር እየጨመረ ሲመጣና የጠፉት ውስኪዎችም መመዝገብ ሲጀምሩ ኤድዊን እንዲያዝ አደረገው። አሁን ይሄ ታሪክ በስንተኛው ክፍለ ዘመን ነው የተፈጠረው ብላችሁ እያሰባችሁ ይሆናል። ነገር ግን ብዙም ሩቅ አይደለም። ኤድዊን የሰረቀበት ዓመትና የተያዘበት ዓመት በግልጽና በትክክል ባይነገርም ይሄ ታሪክ ግን ለአደባባይ የወጣው በፈረንጆቹ ሚሌኒየም እና ከዛ ቀጥለው በነበሩት 10 ዓመታት ውስጥ ነበር።
ይህም ማለት ይሄ ታሪክ ሊፈጠር የቻለው ከፈረንጆቹ 1990ዎቹ ጀምሮ እስከ 2010 ዓ.ም መጀመሪያ ድረስ ሊሆን እንደሚችል ይገመታል። የጊዜው ቅርብ መሆን ደግሞ እንዴት security camera ሊይዘው አልቻለም ያስብላል። ነገር ግን እንዴት security camera ሊይዘው እንዳልቻለ ግልጽ ባይደረግም እንኳን የነገሩን አስገራሚነት ግን ይበልጥ ጨምሮታል። ኤድዊን ፍሬዘር ለ10 ዓመታት ያክል ውስኪ የሰረቀው ግለሰብ። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።